አሜን። ቀደሰ ማህደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ፣ ማደሪያውን ለየ፣ ማደሪያውን ልዩ አደረገ በማለት የተናገረው ቅዱስ ዳዊት ነው። ቅዱስ ዳዊት ያልተገለጠለት ምስጢር የለም። እግዚአብሔር የራቀውን አቅርቦ የረቀቀውን አጉልቶ ገልጦለታል። እስከ ዓለም ፍጻሜ የሚሆነውን ከዓለም ፍጻሜ በኋላ የሚደረገውን ሁሉ ገልጾለታል። በዚህ ምክንያት ቅዱስ ዳዊት ልበ አምላክ በመባል ይታወቃል። እግዚአብሔር ሊሰራው በልቡ ያሰበውን ሁሉ አስቀድሞ በመናገሩ ልበ አምላክ ይባላል ቅዱስ ዳዊት። አንድም እግዚአብሔር ፈቃዴን የሚያደርግልኝ እንደ ልቤ የሆነ ሰው የእሴይን ልጅ ዳዊትን አገኘሁ ብሎ በመናገሩ ቅዱስ ዳዊት ልበ አምላክ እየተባለ ይጠራል፣ ይመሰገናል። ቅዱስ ዳዊት ስለ ነገረ ማርያም አምልቶ አስፍቶ ተናግሯል። ስለ ነገረ ክርስቶስም፣ ስለ ነገረ ቅዱሳንም፣ ስለ ነገረ ቤተ ክርስቲያንም በትንቢቱ ያልተናገረው ነገር የለም። ይልቁንም ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረው ጾም ጸሎት ይዞ ሱባኤ ገብቶ ነው። ስለ እመቤታችን ለመናገር ስሟን ለመጥራት የጾም የጸሎት ሰው መሆን ያስፈልጋል። የሱባኤ ሰው መሆን ያስፈልጋል። የእኛ አባቶች የእኛ እናቶች እመቤታችን ስትናፍቃቸው፣ ፊቷ ሲናፍቃቸው፣ ድምጿ ሲናፍቃቸው ፍልሰታን ሱባኤ ይገባሉ። ጥሬ እየቆረጠሙ በመቃብር ቤት ይከርማሉ። እመቤታችንን በሕልም ያዩዋታል። እመቤታችንን በራእይ ያዩዋታል። ድምጿን ታሰማቸዋለች። የዘካርያስን ሚስት ኤልሳቤጥን በወንጌል ሲነገር እንደሰማችሁት እንዴት ነሽ እንዳለቻት እናቶቻችንን ሴቶቹን እንዴት ነሽ፣ ወንዶቹን እንዴት ነህ እያለች ድምፃቸውን ታሰማቸዋለች። ቅዱስ ዳዊት አዝኖ ተክዞ ይኖር ነበረ። ሐዘኑ እንደኛ አይነት ሐዘን አይደለም። ትካዜው እንደኛ አይነት ትካዜ አይደለም። እኛ ብናዝን፣ እኛ ብንተክዝ በስጋችን ጎደለብን ቀረብን ብለን ነው። ቅዱስ ዳዊት በስጋ የጎደለበት ነገር የለም። ሁሉ በእጁ ሁሉ በደጁ ነው። ታዲያ የሚያዝነው እኔ ኃጢአተኛው በጽድና በዝግባ ባማረ በወርቅ በተለበጠ ቤተ መንግሥት ውስጥ እየኖርኩ ታቦተ እግዚአብሔር ግን በአሮጌ ድንኳን ውስጥ ናት። የእግዚአብሔር ቤት አሮጌ ድንኳን ነው። የእግዚአብሔር ቤተ መቅደስ አሮጌ ድንኳን ነው ብሎ በዚህ ነገር ያዝን ይተክዝ ነበረ። ማዘን መተከዝ ብቻ አይደለም። ወደ ቤተ መንግስቴ አልገባም፣ በወርቅ ዙፋኔ ላይ አልቀመጥም፣ የወርቅ ካባ አልደርብም፣ የወርቅ መጎናጸፊያ አልጎናጸፍም፣ በወርቅ ጻሕል አልበላም፣ በወርቅ ጽዋ አልጠጣም። ለሽፋሽፍቶቼ ሽልታን ለዓይኖቼ እረፍትን አልሰጣም።
ዲዳ አድርጎታል። ይህን ስለሚያውቅ እግዚአብሔር እናቴን እንዳታስደነግጣት፣ ዘካርያስን እንዳስደነገጥከው እናቴን እንዳታስደነግጣት፣ ገና እኮ የ15 ዓመት ብላቴና ናት እመቤታችን ቅድስት ድንግል ማርያም፣ እንዴት ይሆናል ብለው ነበረ። እሱም እንዲህ አይነቱን ብስራት ከየት አገኘኸው? ከየት አገኘኸው? ሴት ያለ ወንድ፣ መሬት ያለ ዘር ፍሬ ያፈሩ ዘንድ ይችላሉ? እንዲህ አይነቱን ብስራት ከየት አገኘኸው ብሎ ያንቺማ ልዩ ነው። ለምን? እርሷ ልዩ ናትና፣ ያንቺማ ልዩ ነው፣ በመንፈስ ቅዱስ ግብር ነው እያለ ሲነግራት ይኩነኒ በከመ ትቤለኒ ነየ አመቱ ለእግዚአብሔር፣ እነሆ የእግዚአብሔር ገረዱ አለሁ አለች። አይደንቅም? የእግዚአብሔር እናቱ እያላት ራሷን ማን አለች? የእግዚአብሔር ገረዱ። ይህ ነው ትህትና ወገኖች፣ ራስን ዝቅ ማድረግ፣ ራስን ማዋረድ። መልዕልተ ፍጡራን፣ ከፍጡራን ሁሉ በላይ ስትሆን እኔ የእግዚአብሔር ገረዱ ነኝ ስትል ነው የተገኘችው። ለምንድን ነው የእግዚአብሔር ገረዱ ነኝ ያለችው? እንደምታውቁት እመቤታችን ያደገችው በቤተ መቅደስ ነው። ዝም ብላ እግሯን ዘርግታ ስራ ፈታ አልኖረችም። ባጭር ታጥቃ ማድጋ ነጥቃ ጸበል እየቀዳች ለቤተ መቅደሱ፣ የአባቶቿን የነቢያትን መጻሕፍት እያነበበች እየመረመረች፣ ይልቁንም ትንቢተ ኢሳይያስን ስታነብ ምዕራፍ 7 ቁጥር 14 ስትደርስ፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወልድንም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች ከሚለው ገጸ ንባብ ደረሰች። እኔ ነኝ አላለች። ከእኔ ወዲያ ድንግል አላለችም። ሶስት ነገሮችን አስተባብራ የተገኘች ስትሆን፣ አንደኛ ንጽሐ ሥጋ፣ ሁለተኛ ንጽሐ ነፍስ፣ ሶስተኛ ንጽሐ ልቡና። እነዚህ ሶስቱን አስተባብራ የተገኘች ብቸኛ ስትሆን እኔ ነኝ አላለችም ይህች ድንግል። ወይም ደግሞ እኔ በሆንኩ ብላ አልተመኘችም። አምላክን በድንግልና ጸንሳ በድንግልና ከምትወልደው እመቤት ዕድሜ ሰጥቶኝ ደርሼ ገረድ ሆኜ ባገለገልኳት አለች። ገረድ ሆኜ ባገለገልኳት አለች። ነየ አመቱ ለእግዚአብሔር፣ ለቅዱስ ገብርኤል እነሆ የእግዚአብሔር ገረዱ አለው ስትል ያን ጊዜ ገረድ ሆኜ ባገለገልኳት ማለቴን ሰምቶኛል። ማን? ማን? እግዚአብሔር። የትህትናን ቃል ስንናገር እግዚአብሔር ይሰማናል። የትዕቢትን ነገር ስንናገር ግን እግዚአብሔር ጆሮ የለውም። ሐዋርያው እግዚአብሔር ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ያዋርዳል በማለት የተናገረው ለዚህ ነው ወገኖች። ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ ባለች ጊዜ ቃሏን ምክንያት አድርጎ ከሦስቱ አካላት አንዱ ወልድ ከሰማይ ወርዶ በማኅፀኗ አደረ። አባ ሕርያቆስ ምን አለ? ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ፣ በማኅፀን ተወሰነ። እንግዲህ የእግዚአብሔርን የማዳን ስራ በምንናገርበት ጊዜ ጌታ አዳኝ ነው፣ ኢየሱስ አዳኝ ነው ብለን ስንመሰክር ድንግል ማርያምን ወደ ጎን መተው አይቻልም። ለምን? ወልዳ ያስገኘች ናት። ለምን? አዝላ የተሰደደች ናት። ለምን? በማስተማር ጊዜው ከሀገር ሀገር አብራ ተንከራታለች። ለምን? በተሰቀለበት ዕለት ከእግረ መስቀሉ አልተለየችም። ድፍት ብላ በሐዘን ተጨብጣ። ለምን? አሁንም በእግዚአብሔር ቀኝ ነው ያለችው። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹብት ወኅቡርት፣ የወርቅ ልብስ ለብሳ የወርቅ መጎናጸፊያ ደርባ ደራርባ ንግሥቲቱ በቀኝህ ትቆማለች እንደተባለ እመቤታችን ያለችው በቀኙ ናት። ወገኖቼ፣ ጌታ ተወለደ ብለን ወደ ከብቶች በረት ብንገባ እመቤታችን አለች። ጌታ ተሰደደ ብለን ወደ ግብፅ በረሃ ብንወርድ እመቤታችን አለች። ጌታ ወንጌል አስተማረ ብንል ከወንጌሉ ጉባኤ ላይ እመቤታችን አለች። ጌታ ተሰቀለ ብለን ቀራንዮ ብንወጣ ከመስቀሉ ስር እናገኛታለን። ጌታ አረገ ብለን ወደ ሰማይ ብንወጣ በቀኙ እናገኛታለን እመቤታችንን ቅድስት ድንግል ማርያም ያመሰግናታል። ጽርሐ አርያም ማለት ከሰባቱ ሰማያት አንዱ ነው። እነዚህ ሰባቱ ሰማያት አያልፉም። ይሄ የምናየው ሰማይ ያልፋል። ይሄ የምንመለከተው ምድርም ያልፋል። ይሄንን ምድር የሰጠን አርሰን ቆፍረን እንድንበላ ነው። ይሄንን ሰማይ ለምንድን ነው የሰጠን? ቀና ብላችሁ ስታዩት ምን ይመስላል? ሰማይ ይመስላል? ድንኳን አይመስልም? ድንኳን ይመስላል ሰማዩ። ለምንድን ነው ይህን ሰማይ የዘረጋው? ለእኛ ምን ይጠቅመናል? መሬቱን እንቆፍረዋለን፣ እናርሰዋለን፣ እንኖርበታለን። ሰማዩ ለእኛ ነው የሰጠን? አዎ። ምን እንዲያደርግልን? ወገኖች፣ ፊደል ቆጥራችሁ የለም? ሳይንስ ተምራችሁ የለም? ከፀሐይ የሚወጣው ሙቀት እንዳለ ወርዶ መሬት ላይ ቢያርፍ መሬት ወደ አመድነት ነው የምትለወጠው። ስለ ፀሐይ የውስጥ ሙቀት የውጭ ሙቀት አልተማራችሁ? ኮሌጅ እኮ አይደለም የምላችሁ። እኔ አስታውሳለሁ፣ ሰባተኛ ክፍል ላይ ያለ ትምህርት ነው፣ ሳይንስ ላይ ሰባተኛ ክፍል። ስለዚህ ያ ፀሐይ እንዳለ እንዳይወርድ ይከላከልልናል ማለት ነው። አያችሁ፣ የሙቀቱን ኃይል የሚቀንስልን ይሄ የተዘረጋው ሰማይ ነው ማለት ነው። እንደ ድንኳን ተመልከቱ። የእግዚአብሔር ስራ ይደነቃል። በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔርን ስራ ድንቅ ነው እጹብ ነው በሉት ይላል። ስለ አየር ተምራችኋል አይደለም? አንድ 10 ዓመት middle school አስተምሬያለሁና አይለቅም እርሾ እና ልጠይቃችሁ፣ ስለ አየር ተምራችኋል አይደለም? ስንት percent ኡ ነው ናይትሮጅን? 78% ኡ። ለፈተና ሳይሆን ለእውቀት ስላጠናችሁ አልጠፋችሁ። ስንት percent ኡ ነው ኦክሲጂን? 21% ኡ። 1% ኡ ደግሞ የተለያዩ element ኦች ናቸው። ይህን ተምራችኋል አይደለም? ይህን አመጣጥኖ የፈጠረው ማን ነው? ንገሩ። ኦክሲጅኑ 78% ቢሆንስ እንነድ ነበር፣ እንቃጠል ነበር። ከአየር ውስጥ ለእኛ የሚያስፈልገን የቱ ነው? ይህን አታውቁ? የምትስቡት ምኑን ነው? ኦክሲጅኑን ነው። ከኦክሲጅኑ ጋር ናይትሮጅን አለ፣ የተለያዩ element ኦች አሉ። እዚህ ጋር ማጣሪያ ተቀምጦልናል። ኦክሲጅን ግባ፣ ናይትሮጅን ተመለስ የሚል የማን ጥበብ ነው ይሄ? ንገሩኝ። በቃ የእግዚአብሔር ጥበብ ይደነቃል፣ ይደነቃል። አሁን እጽዋት ከኛ ካርቦን ዳይኦክሳይድ ይወስዳሉ አይደለ እንዴ? እነሱ ደግሞ ኦክሲጂን ይሰጡናል። ውል ያፈራረመናል።
አለ ወይ? የማን ጥበብ ነው ይሄ? ንገሩኝ። አዎ፣ የእግዚአብሔርን ጥበብ ማድነቅ ያስፈልጋል። እና ይሄ ሰማይ የተዘረጋበት ዓላማ ተነግሮናል። ይሄ ሰማይ ይሄ ምድር ያልፋሉ፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሎ ለደቀ መዛሙርቱ ነግሯል። የማያልፉ ሰባት ሰማያት አሉ። ከሰባቱ ሰማያት አንዱ ጽርሐ አርያም ነው። የእግዚአብሔር የእሳት ዙፋን ያለው በጽርሐ አርያም ነው። ሰባት የእሳት መጋረጃዎች አሉት ዙፋኑ። ዙፋኑን የሚሸከሙት ኪሩቤል የሚባሉ አርባዕቱ እንስሳ አሉ። በሥላሴ ስዕል ላይ የምታዩቸው አንደኛው ገጸ ሰብ ሰው ይመስላል፣ አንደኛው አንበሳ ይመስላል፣ አንደኛው ላም ይመስላል፣ አንደኛው ንስር ይመስላል። እነዛ አርባዕቱ እንስሳ ይባላሉ። ኪሩቤል ነው የሚባሉ። ስድስት ክንፍ አላቸው። እርስ በርስ አይተያዩም። እንደገና እግዚአብሔርንም አያዩም። ቅዱስ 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 እያሉ በአንድነት በሶስትነት ያመሰግናሉ። 24ቱ ካህናተ ሰማይ አሉ። ሱራፌል ይባላሉ። ስድስት ክንፍ ነው ያላቸው። እነሱ መንበሩን ያጥናሉ። አያችሁ፣ ኪሩቤል መንበሩን ይሸከማሉ እንጂ እሱን አይደለም። ሱራፌል መንበሩን ያጥናሉ እንጂ እሱን አይደለም። እመቤታችን ግን እሱን ተሸከመችው በማኅፀኗ። ለዚህ ነው ቅዱስ ኤፍሬም አንቺ ከሱራፌልም ከኪሩቤልም ንገሩኝ ትበልጫለሽ፣ እንኳን ከጴንጤ፣ ከኔ እኩል ናት አይደለም የሚለው ጴንጤ፣ እንኳን ከጴንጤ ከኪሩቤል ትበልጣለች። የእኛ እመቤት ከሱራፌል ትበልጣለች፣ ከሊቃነ መላእክት ትበልጣለች። የእኛ እመቤት፣ የእኛ እመቤት። ሰባተኛው ጽርሐ አርያም አይደለም? ጽርሐ አርያም በስድስቱ ሰማያት ታጥራ ትኖራለች። እመቤታችን ማህፀኗ እንደ ጽርሐ አርያም ሆነ። ከኔ ጋር ናቸው። ማህፀኗ እንደ ጽርሐ አርያም ሆነ። ቅዱሳን ተጨነቁ፣ ተጠበቡ። ቅዳሴ ማርያምን የደረሰ አባ ሕርያቆስ ኦ ድንግል፣ ድንግል ሆይ አንቺ ታናሽ ብላቴና ስትሆኚ ያ ኪሩቤል የሚሸከሙት የእሳት ዙፋን በማህፀንሽ የት ቦታ ተተከለ? ሰባቱ የእሳት መጋረጃዎች በማህፀንሽ ውስጥ የት ቦታ ተዘረጉ? በቀኝ ጎንሽ ነው የኔ እመቤት ድንግል ሆይ፣ በግራ ጎንሽ ነው እያለ አባ ሕርያቆስ እመቤታችንን ያነጋግራታል። ማህፀኗ እንደ ጽርሐ አርያም። እመቤታችን ጽርሐ አርያምን ብቻ አይደለችም፣ ሰባቱንም ሰማያት ናት። እንዴት ነው ሰባቱ ሰማያት የሚሆነው? ማህፀኗ እንደ ጽርሐ አርያም ከሆነ እንደ ስድስቱ ሰማያት የሚሆነው ደግሞ ምንድን ነው ብንል ስድስት ነገሮችን አስተባብራለች። ቁጠሩልኝ። አንደኛ ንጽሐ ሥጋ፣ ሁለተኛ ንጽሐ ነፍስ፣ ሶስተኛ ንጽሐ ልቡና፣ አራተኛ ድንጋሌ ሥጋ፣ አምስተኛ ድንጋሌ ነፍስ፣ ስድስተኛ ድንጋሌ ልቡና። እነዚህ ስድስቱ እንደ ስድስቱ ሰማያት። እመቤታችን ቅድስት ድንግል ማርያም ኑሯ የሐዘን ነበረ። ልጇ ወዳጇ ከተሰቀለ በኋላ አንድም ቀን በፊቷ ላይ ፈገግታ ታይቶ አያውቅም። ልቧ ያለቅስ ነበር። ዓይን ቢያለቅስ አይደንቅም። ልቧ ነበር የሚያለቅሰው፣ ልቧ ነበረ የሚደማው። ልጇ ወዳጇ ኢየሱስ ክርስቶስ በቃሽ እረፊ አላት። እንዴት ሞትን ያሸነፈ ልጅ እያለኝ እንዴት እሞታለሁ አለች። አይደንቅም? አንተ ልጄ የሕይወት ባለቤት የሕይወት ራስ እያለህ እንዴት እሞታለሁ አለች።
መቼም የእናቱን ፈቃድ ወገኖች፣ የእናቱን ፈቃድ ይፈጽማል። እንኳን የእናቱን ፈቃድ የእኛን የምናምንቴዎችን ፈቃድ እንኳን ሲፈጽም አይደለም የሚኖረው። ኢየሱስ ክርስቶስ በፈቃዷ እንድትሞትለት መላእክት ገነትን መንግሥተ ሰማያትን እንዲያስጎበኟት፣ ቀጥሎ ሲኦልን ገሃነመ እሳትን እንዲያስጎበኟት፣ ይልቁንም ነፍሳት ተኮንነው በእሳት አለንጋ እየተገረፉ ወደ ሲኦል ሲወርዱ አሳያት። እነሱም ዘር ሲሉ እመቤታችንን አዩአት። የእናት አማላጅነት ፊት አያስመ